በአስመራ አዳሉ ቤተ መንግስት በትላንትናው ዕለት አንድ ጥብቅ ውይይት ተደርጓል። ውይይቱ በፕሬዝዳንት ኢሳያስ አፈወርቂ የተመራ እንደሆነ የኤርትራ ማስታወቂያ ሚኒስቴር ያወጣው መረጃ አመላክቷል። ፕሬዝዳንት ኢሳያስ አፈወርቂ በቤተ መንግስት አንድ ከባድ ውይይትን አድርገዋል። ውይይቱ በቀጠናዊ ጉዳዮች ላይ ያተኮረ ሲሆን የቀይ ባህር ጉዳይ ዋና አጀንዳ እንደነበርም ተሰምቷል። ጦርነቶችንና ቀውሶችን በመቆጣጠር ጊዜና ጉልበትን ከማባከን ይልቅ ግጭቶች እንዳይከሰቱ ቀዳሚ ትኩረት ይሁን ሲሉ አቶ ኢሳያስ ምክር መለገሳቸውም ተሰምቷል። ከዚህ በተጨማሪም ስለ ቀጠናው ስላሉ ጦርነቶች አነጋጋሪ አስተያየቶችን ሰጥተዋል። በዘገባችን እንመለከተዋለን። ከማይናማር የወንጀል ካምፖች የወጡ ከ800 በላይ ኢትዮጵያውያን በታጣቂዎች እጅ እንደሚገኙ አንድ መረጃ አመላክተዋል። ከ2 ሳምንት በፊት ከማይናማር ወጥተው ወደ ታይላንድ የገቡ 138 ኢትዮጵያውያንም ወደ ሀገራቸው ለመመለስ የሚያስችል የአውሮፕላን ትኬት ለመቁረጥ የእርዳታ ድርጅቶች ገንዘብ እያሰባሰቡ እንዳለም ተሰምቷል። በዛሬው ዕለት ታዲያ በጉዳዩ ላይ የተሰማው መረጃ ለኢትዮጵያውያን ወላጆች ተጨማሪ ጭንቀት ሆኗል። እንመለስበታለን። ኢሳያስ አፈወርቂ በሰሜን ኢትዮጵያ ዳግም ግጭት ለማባባስ እየሰሩ ነው የሚለው የዶክተር ሙላቱ ተሾመ አቋም አይመለከተኝም ሲል የኢትዮጵያ መንግስት አስተባበለ። ከረዥም ዝምታ በኋላ ስለ ዶክተር ሙላቱ ተሾመ ጽሁፍ የኢትዮጵያ መንግስት ዝምታውን ሰብሯል። በሌላ በኩል ደግሞ በኢትዮጵያ ግዛት ውስጥ ስለሚገኘው የሻዕቢያ ጦር ከ4 ኪሎ ሌላ ማስጠንቀቂያ ተሰምቷል። ዝርዝሩን አዘጋጅተናል። ከጠቅላይ ሚኒስትር አብይ አህመድ የሞቃዲሾ ጉብኝት በኋላ አሜሪካ የጉዞ እቀባ ጣለች። ጠቅላይ ሚኒስትር አብይ አህመድ ሞቃዲሾ ኤርፖርት ከደረሱ በኋላ በኤርፖርቱ አቅራቢያ የሞርታር ጥቃት መፈጸሙን ተከትሎ ነው የትራምፕ አስተዳደር ማስጠንቀቂያና እቀባ ያወጣው። እንደምን አምሽታችኋል። አክብሮታዊ ሰላምታችንን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለምሽት የተደመጡና የተመራረጡ ትኩረት የሚስቡ ወቅታዊ መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዝለቁ። ወደ ዝርዝር ዘገባዎቹ እናምራ። በአስመራ ቤተ መንግስት አንድ ጥብቅ ፖለቲካዊ ውይይት ተደርጓል። ውይይቱ ቀጠናዊ ጉዳዮችን የተመለከተ ሲሆን በተለይም የቀይ ባህር ጉዳይ ዋና አጀንዳ እንደሆነም ተሰምቷል። ኢሳያስ በቤተ መንግስት ከባድ ውይይትን አድርጓል። ውይይቱ በቀጠናዊ ጉዳዮች ላይ ያተኮረ ሲሆን የቀይ ባህር ጉዳይ ዋና አጀንዳ እንደነበርም ከኤርትራ ማስታወቂያ ሚኒስቴር በኩል የወጣው መረጃ አመላክቷል። ጦርነቶችንና ቀውሶችን በመቆጣጠር ላይ ጊዜና ጉልበትን ከመዋል ይልቅ ግጭቶች እንዳይከሰቱ ቀዳሚ ትኩረት መሆን አለበት ሲሉ አቶ ኢሳያስ ምክር መለገሳቸውም ነው የተሰማው። ከዚህ በተጨማሪም በቀጠናው ስላሉ ጦርነቶችም አነጋጋሪ አስተያየት ሰጥተዋል። ኢሳያስ አፈወርቂ በአስመራ ቤተ መንግስት ፕሬዝዳንት ኢሳያስ አፈወርቂ ስለ ቀይ ባህርና ስለ ቀጠናው ጉዳይ መክረዋል። በትላንትናው ዕለት አስመራ ቤተ መንግስት የተከሰቱት የአፍሪካ ህብረት ዲፕሎማት ከኢሳያስ ጋር መክረዋል። የሶማሊያን ጦር ሰራዊት ለመገንባት እንሰራለን፣ የቀይ ባህርን ደህንነት እንጠብቃለን፣ የሱዳንን ጦርነት የውጭ ኃይሎች አባባሱት የሚሉና በርከት ያሉ ቀጠናው ጉዳዮች እንዳነሱም ተገልጿል። ከኢትዮጵያ ጋር ውጥረት ውስጥ የገባችውን አገር የሚመሩት ፕሬዝዳንት ኢሳያስ አፈወርቂ በትላንትናው ዕለት የአፍሪካ ህብረት የፖለቲካ ጉዳዮች የሰላምና ደህንነት ኮሚሽነርን ባንኮሌ አዲዮን አነጋግረዋል። የአፍሪካ ቀንድ አሁናዊ ፖለቲካዊ ውጥረቶች ላይ የተመረኮዘ ውይይት እንዳደረጉም ከአስመራ የወጣው መረጃ አመላክቷል። ኤርትራን በአምባገነን ክንዳቸው ጨፍልቀው የሚገዙት አዛውንቱ ፕሬዝዳንት ኢሳያስ አፈወርቂ የአፍሪካ ህብረት ጦርነቶችንና ቀውሶችን በመቆጣጠር ላይ ጊዜና ጉልበቱን ከመዋል ይልቅ ግጭቶች እንዳይከሰቱ ቀዳሚ ትኩረት ያደርግ ሲሉ ምክር ለግሰዋል። ኢሳያስ በዚህ ውይይት እንደተለመደው የአፍሪካ ህብረት ላይ ከባድ ውግዘት ማቅረባቸውን የኤርትራ ማስታወቂያ ሚኒስቴር ካወጣው መግለጫ ላይ ተመልክተናል። የአፍሪካ ህብረት መዋቅራዊ ድክመቶቹ ከውጫዊ ጣልቃ ገብነት ጋር ተዳምረው አህጉራዊውን ድርጅት የአፍሪካን ህዝብ ምኞትና ፍላጎት እንዳያሟላ እንቅፋት እየሆነ ነው ያሉት የሻዕቢያው መሪ በሚያሳዝን ሁኔታ ህብረቱ አይሆንም የማለት አቅሙን አጥቷል በማለትም ተደምጠዋል። ኢሳያስ በውይይቱ የኤርትራ የልማት እቅዶች የተነደፉት የቀይ ባህርና ባህረ ሰላጤውን ቀጠና ሰላምና ደህንነት ከማስተዋወቅና ከማስፈን ጋር በቅርበት የተሳሰሩ ናቸው የሚል ሀሳብም አንስተዋል። ሆኖም ግን ፕሬዝዳንቱ ስለ የትኛው የኤርትራ የልማት እቅድ እንደሚያወሩ ግልጽ አይደለም። ኤርትራን ከእናት ማህፀኗ ገንጥለው አገር ካደረጓት በኋላ ኤርትራ የምትታወቀው በአሰቃቂ የመብት ጥሰት፣ በጭቆናና አፈና እንጂ ዓለም በልማት አያውቃትም። አዛውንቱ ፕሬዝዳንት ግን ይህን ነባራዊ ሁኔታ ዘንግተው የኤርትራ የልማት እቅድ የሚል ሀሳብ ሲያነሱ ይደመጣሉ። ይህም አነጋጋሪ ሆኗል። ሌላው ፕሬዝዳንት ኢሳያስ ከኮሚሽነሩ ጋር በነበራቸው ቆይታ ያነሷቸው ነጥቦች የሶማሊያና ሱዳን ነባራዊ ሁኔታ ነው። የሶማሊያን ጦር ሰራዊት ለማጠንከር እንሰራለን ያሉም ሲሆን የሶማሊያን ጦር እንደሚደግፉም ተናግረዋል። ከዚህ ቀደም አልሸባብን በመደገፍ የሶማሊያን ጦር በመውጋት የሚከሰሱት ፕሬዝዳንት ኢሳያስ አፈወርቂ ካለፉት 5 ዓመታት ወዲህ ግን የሶማሊያን ብሔራዊ ጦር በሳዋ ወታደራዊ ማዕከል ማሰልጠን ጀምረዋል። በውይይቱ ታዲያ የሶማሊያን ጦር ሰራዊት እንዲጠነክር አስተዋጽኦ ማድረግ እንደሚፈልጉ የተናገሩ ሲሆን ሌሎች የሞቃዲሾ ተቋማትን ማጠንከር እንፈልጋለን ማለታቸው ነው የተሰማው። በአስመራው ቤተ መንግስት በተደረገው ውይይት ሌላው የተነሳው ጉዳይ የሱዳን ጦርነት ነው። እንደሚታወቀው የኤርትራው አገዛዝ በአልቡርሃን የሚመራው የሱዳን ብሔራዊ ጦር እንደሚደግፍ ይታወቃል። የሱዳኑ ጦርነት በራሳቸው በሱዳናውያን እንዲፈታ ምኞቴ ነው ያሉት ኢሳያስ፣ ሆኖም የውጭ ኃይሎች ግጭቱን በማባባስ ቀጠናውን አውከውታል በማለት መክሰሳቸው ነው የተሰማው። ከማይናማር የወንጀል ካምፖች የወጡ ከ800 በላይ ኢትዮጵያውያን በተለያዩ ታጣቂዎች እጅ እንደሚገኙ ተሰማ። በማይናማር በሚገኙ የወንጀል ካምፖች በግዳጅ ሰራተኝነት ተይዘው የነበሩ ቢያንስ 800 ኢትዮጵያውያን በተለያዩ ሁለት ታጣቂዎች እጅ ላይ እንደሚገኙ በታይላንድ ያሉ የእርዳታ ድርጅት ምንጮችና በታጣቂዎች ቁጥጥር ስር ያሉ ኢትዮጵያውያንን ጠቅሶ ቢቢሲ ዘግቧል። ከ2 ሳምንት በፊት ከማይናማር ወጥተው ወደ ታይላንድ የገቡ 138 ኢትዮጵያውያን ወደ ሀገራቸው ለመመለስ የሚያስችል የአውሮፕላን ትኬት ለመቁረጥ የእርዳታ ድርጅቶች ገንዘብ እያሰባሰቡ እንዳለም ተሰምቷል። በደቡብ ምስራቅ እስያዋ ማይናማር ውስጥ የሳይበር ማጭበርበሪያ የሚከናወንባቸው ከ150 በላይ የወንጀል ካምፖች ይገኛሉ። በእነዚህ ካምፖች ውስጥ የስራ ዕድል ታገኛላችሁ በሚል የተታለሉ የተለያዩ አገራት ዜጎች የሚገኙ ሲሆን የኢትዮጵያውያኑ ቁጥር ከ3000 እንደሚልቅም ይገመታል። በግዳጅ የማጭበርበር ተግባር እንዲያከናውኑ የሚደረጉት ኢትዮጵያውያኑ ድብደባና በኤሌክትሪክ shock መደረግን ጨምሮ የተለያዩ የስቅይት ተግባራት ይፈጸሙባቸዋል። የማይናማር ጎረቤት የሆነችው ታይላንድ በድንበሯ አቅራቢያ በሚገኙ ካምፖች ውስጥ የሚፈጸመውን ይህንን ወንጀል እንቅስቃሴ ለማስቆም ባለፉት ሳምንታት እርምጃዎችን ወስዳለች። የአገሪቱ መንግስት ከታይላንድ ተነስተው ወደ ማይናማር የሚገቡት የኤሌክትሪክ ኃይልና የቴሌኮሙኒኬሽን መስመሮች እንዲሁ የነዳጅ አቅርቦት እንዲቆምም አድርጓል። የዚህ እርምጃ ጫና አካባቢውን የሚቆጣጠሩት የተለያዩ ታጣቂዎች ከዚህ ቀደም ከለላ ሲሰጧቸው በነበሩት ካምፖች ላይ ፊታቸውን እንዲያዞሩ አድርጓቸዋል። ታጣቂዎቹ በካምፖች ውስጥ በግዳጅ ሰራተኝነት የተያዙ ተጎጂዎችን ማስወጣት የጀመሩም ሲሆን ከ2 ሳምንት በፊት የመጀመሪያዎቹን 261 ሰዎች ወደ ታይላንድ ልከዋል። Democratic Karen Benevolent Army በተባለው ታጣቂ ቡድን ከተለቀቁ ከእነዚህ ተጎጂዎች ውስጥ ከግማሽ በላዩም ኢትዮጵያውያኑ እንደሆኑ ነው የተሰማው። ካረን በተባለው የማይናማር ግዛት ውስጥ የሚንቀሳቀሱት Democratic Karen Benevolent Army እና Border Guard Force የተባሉት ታጣቂ ቡድኖች ባለፈውና በዚህ ሳምንት በካምፖች ውስጥ በግዳጅ የተያዙ ሰዎችን አስወጥተዋል። የማይናማር ወታደራዊ መንግስት አጋር ሆነው Border Guard Force የተባለው ታጣቂ ቡድን ከ29 አገራት የተውጣጡ ከ7000 በላይ የግዳጅ ሰራተኞችን ከካምፖቹ ማስወጣቱም ገልጾ ነበር። ከማይናማር ካምፖች ወጥተው በሁለቱ ታጣቂዎች ስር የሚገኙት ኢትዮጵያውያን ብዛትም በድምሩ 818 እንደሆነ የግዳጅ ሰራተኞቹን ወደ አገራቸው ለመላክ የሚሰሩ በታይላንድ የሚገኙ ምንጮቹን ጠቅሶ ቢቢሲ ዘግቧል። በ Border Guard Force ስር 430 ኢትዮጵያውያን እንደሚገኙ የገለጹት ምንጮቹም Democratic Karen Benevolent Army ስር ደግሞ 430 የአገሪቱ ዜጎች እንደሚገኙ በዘገባው አካቷል። ቢቢሲ ያነጋገራቸው በሁለቱ ታጣቂዎች ስር የሚገኙ አምስት ኢትዮጵያውያን ከዚሁ ጋር ተቀራራቢነት ያለው ቁጥርን ጠቅሰዋል። በ Democratic Karen Benevolent Army እጅ የሚገኙ ኢትዮጵያውያን ብዛታቸው ከ300 እስከ 350 እንደሚደርስም ተሰምቷል። የማይናማር ወታደራዊ መንግስት አጋር የሆነው Border Guard Force ስር የሚገኙ ኢትዮጵያውያን በበኩላቸው ብዛታቸው ከ600 በላይ እንደሆነ አስረድተዋል። በዚህ ታጣቂ ቡድን ስር የሚገኙ ኢትዮጵያውያን የወጡት KK 1፣ KK 2 እና KK 3 ከተባሉት የወንጀል ካምፖች እንደሆነም ተናግረዋል። ኢሳያስ አፈወርቂ በሰሜን ኢትዮጵያ ዳግም ግጭት ለማባባስ እየሰሩ ነው የሚለው የዶክተር ሙላቱ ተሾመ ጽሑፍ የኔ አቋም አይደለም ሲል የኢትዮጵያ መንግስት አስተባበለ። የኢትዮጵያና ኤርትራ ግንኙነት ያለበትን ሁኔታ ያመላክታል የተባለው የኢትዮጵያ የቀድሞ ርዕሰ ብሔር ዶክተር ሙላቱ ተሾመ በአልጀዚራ ድረገጽ ላይ የጻፉት የግል አስተያየታቸውን ነው ሲል የውጭ ጉዳይ ሚኒስቴር ይፋ አድርጓል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ዛሬ በሰጡት ጋዜጣዊ መግለጫ ላይ የቀድሞ ኢትዮጵያ ፕሬዝዳንት በቀጠናው ላይ ያላቸውን ልምድ ተመርኩዘው የግል አስተያየታቸውን የሰጡት በማለት ከኢትዮጵያ መንግስት ጋር አይያዝም ብለዋል። የቀድሞ ኢትዮጵያ ፕሬዝዳንት ዶክተር ሙላቱ ከአንድ ሳምንት በፊት በአልጀዚራ ድረገጽ ላይ ባወጡት ጽሁፍ የኤርትራ ፕሬዝዳንት በሰሜን ኢትዮጵያ ዳግም ግጭት ለማባባስ እየሰሩ ነው ሲሉ ከሰው ነበር። ይህን ተከትሎም የኤርትራ ማስታወቂያ ሚኒስቴር የማነ ገብረ መስቀል በማህበራዊ መገናኛ ገጻቸው ላይ በሰጡት ባለ 10 ነጥብ መልስ እሱን ሐሰት ሲሉ ነበር ያጣጣሉት። የማስታወቂያ ሚኒስቴሩ ለጥቀውም የቀድሞ ርዕሰ ብሔር ጽሁፍ በክፋት የታቀደና ጠብ አጫሪ ሲሉ ነበር የኮነኑት።
የኢትዮጵያ መንግስት በጉዳዩ ላይ አስተያየት ሳይሰጥ ቆይቶ በውጭ ጉዳይ ሚኒስቴር በነበረ መደበኛ ጋዜጣዊ መግለጫ ላይ አምባሳደር ነቢያት ጌታቸው የቀድሞ ፕሬዝዳንት የግል አስተያየት መሆኑን በመግለጽ ጉዳዩን ከኢትዮጵያ መንግስት አርቀውታል። ሙላቱ ተሾመ አልጀዚራ ላይ በአፍሪካ ቀንድ ሌላ ግጭትን ለማስወገድ ጊዜው አሁን ነው በሚል ርዕስ ባወጡት ጽሑፍ የኤርትራን መንግስት በብርቱ ተችተውታል። ጦርነት የኤርትራ መንግስት አብይ ስራውና የተጠመደበት ጉዳይ ነው ሲሉ ነበር በጽሁፋቸው ላይ ያሰፈሩት። የውጭ ጉዳይ ቃል አቀባዩ ከጋዜጠኞች ለቀረበላቸው የተለያዩ ጥያቄዎች በሰጡት መልስ ላይ ይህ የቀድሞ ፕሬዝዳንት ጽሁፍና የኤርትራ ምላሽ የተነሳ ሲሆን ከሳምንት በኋላ በጉዳዩ ላይ የኢትዮጵያ መንግስትን አቋም አሳውቋል። ኢትዮጵያ እንደመታደል ከአንድ በላይ የቀድሞ የምትላቸው ፕሬዝዳንቶች ያሏት ሀገር ናት ያሉት ቃል አቀባዩ ጽሁፉ የቀድሞ ፕሬዝዳንት የግል አስተያየት ነው ሲሉም አመላክተዋል። ከጠቅላይ ሚኒስትር አብይ አህመድ ጉዞ በኋላ የትራምፕ አስተዳደር የጉዞ ማስጠንቀቂያ ወጣ። የጠቅላይ ሚኒስትር አብይ የሶማሊያ ጉዞ በኋላ ነው የአሜሪካ መንግስት የጉዞ ክልከላ ይፋ ያደረገው። በትላንትናው ዕለት በሶማሊያ ሞቃዲሾ አየር ማረፊያ የሞርተር ድብደባ መፈጸሙን ተከትሎ አሜሪካ የጉዞ ማስጠንቀቂያ አውጥታለች። በኬንያ የሚገኘው የአሜሪካ ኤምባሲ ባወጣው የጉዞ ማስጠንቀቂያ በትላንትናው ዕለት በሞቃዲሾ በሚገኘው አደን አዲ ዓለም አቀፍ አየር ማረፊያ ተደጋጋሚ ጥቃት የተፈጸመበት መሆኑን ገልጾ አሜሪካውያን በዚያ አየር ማረፊያ እንዳይጓዙም አስጠንቅቋል። ሌላ ማስታወቂያ እስከሚወጣ ድረስ በሶማሊያ የሚገኘው የአሜሪካ ኤምባሲ በአየር ማረፊያው ከመጠቀም እንዲቆጠብም አሳስቧል። በትላንትናው ዕለት ጠቅላይ ሚኒስትር አብይ አህመድን የያዘው አውሮፕላን ሞቃዲሾ ከመድረሱ በፊት አየር መንገዱ አካባቢ 11 ጊዜ የሞርታር ጥቃት መፈጸሙንና አንዱ ኤርፖርት ውስጥ ማረፉን፣ ከቱርክና ከኢትዮጵያ አየር መንገድ ውጪ በረራ መከልከሉንና በርካታ የሞቃዲሾ መንገዶች መዘጋታቸው ሲዘገብ ነበር። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለአሁን ያዝናቸው መረጃዎቻችን ይህን ይመስል ነበር። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ስለዘለቃችሁ እጅግ አድርገን እናመሰግናለን። መልካም ምሽት።